ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ኮሎኔል አበባየው ሲሳይ ይባላሉ። የቀድሞ የኢትዮጵያ መከላከያ ሰራዊት አባል የነበሩ ናቸው። አሁን በጡረታ የተለዩ ናቸው። ከሰሞኑ ደግሞ የባህር በር አለመኖር ተጽዕኖችና የኢትዮጵያ ተስፋዎች በሚል ርዕሰ ጉዳይ ጥናታዊ ጽሑፍ አዘጋጅተዋል። በባህር በር ጉዳይ እንደዚሁም ደግሞ ቀደም ሲል ያዘጋጁትን ጥናታዊ ጽሑፍ ተከትሎ ሀሳብና እይታዎትን ሊያጋሩን እዚህ ስለተገናኘን በጣም እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
በተለይ የባህር ኃይል አባላቱን በቅርበት የማግኘት እድሉ ይኖረውታል ብዬ አስባለሁ እና እንደው የባህር ኃይሉ ሲበተን ምን አይነት ስሜት ነበረ በወቅቱ የነበረው ሁኔታ?
በዛን ጊዜ የባህር ኃይላችን ሲበተን በጣም ትልቅ የሀገር ጉዳት ነው የደረሰው። ባህር ኃይሉ በተለያዩ የውጭ ሀገሮች ሄደዋል። መርከቦቻችንም ግማሹ ጅቡቲ፣ ግማሹ ሌላ ሀገሮች ሄደዋል። የባህር ኃይል አባሎች ያን ጊዜ ኢትዮጵያ ኤርትራ የሚባል ነገር አልነበረም። አንድ ሀገር ስለነበር የጦር ኃይሎች አካዳሚ ነበርኩኝ። እዛ ውስጥ ከአየር ኃይል፣ ከባህር ኃይል፣ ከምድር ጦር የተውጣጣን ነበር። እኔ ከምድር ጦር ነበርኩኝ። ካፒቴን እና ሌላ ማዕረጎች ያላቸው የማስታወሳቸው ጓደኞች ነበሩኝ። አሁን እንደሚመስለኝ ግማሾቹ በኤርትራ Navy ውስጥ ሳይኖሩ አይቀሩም። እነሱ በሀገር ውስጥም ሆነ በውጭ ሀገር በኢትዮጵያ ሀብት እና በኢትዮጵያ ንብረት የተማሩ ናቸው።
በጥናት ውስጥ ግኝቶች ላይ በመመስረት እንግዲህ ኢትዮጵያ ወደ ባህሩ ለመመለስ ከጎረቤት ሀገራት ጋር ካሉ መሪዎች ጋር ፖለቲካዊ ፍላጎትና ቁርጠኝነትን ማዳበር አለባቸው፣ ዲፕሎማሲ ውይይትን እንደ አንድ የመፍትሄ አማራጭ መጠቀም አለባቸው የሚል ሀሳብ ነው ያነሱትና እንደው ይህንን ለማድረግ ደግሞ እንደምናስተውለው በጎረቤት ሀገራት መካከል እንዲህ አይነቱ ቁርጠኝነት ብዙም አይስተዋልም እና እነዚህን ነገሮች ስንሰራ ነው የኢትዮጵያ ተስፋዎች ያሉት እዚህ ማዕቀፍ ውስጥ ነው፣ እዚህ ስራ ውስጥ ነው ማለት ይቻላል።
ልክ ነው። አሁን ቀጠናዊ ትብብር የሚለው ነገር በሂደት የሚመጣ ነገር ነው። መጀመሪያ በኢኮኖሚ integrate መሆን አለብን። ከዛ በኋላ ፖለቲካዊ የሆነ integration ይመጣል። ስለዚህ በቅድሚያ የኢኮኖሚ ትብብራችን መቀጠል አለበት። ዲፕሎማሲያዊ ግንኙነታችን መጠንከር አለበት። ያ ሲሆን እኛ ስለፈለግን ብቻ ሳይሆን የእነሱም ፍላጎት ይመጣና እባካችሁ ከኛ ጋር ሁኑ የሚል ነገር ሊመጣ ይችላል። ስለዚህ we hope ተስፋ አለን፣ ኢትዮጵያ ተስፋ አላት። ዋናው ነገር ግን እኛ የራሳችን መጀመሪያ አንድነታችን መጠንከር አለበት። Economically ከፍ ማለት አለብን። የእርስ በርስ ግጭቶች መቅረት አለባቸው። ምርታማ መሆን አለብን። ስለዚህ ወደብ የምናገኝበትን መንገድ በመግባባት፣ በዲፕሎማሲ፣ በ negotiation ቢሆን በጣም ያዋጣናል።
በጣም አመሰግናለሁ ኮሎኔል አበባየሁ ሲሳይ እዚህ ድረስ መጥተው በባህር በር ጉዳይ ያለዎትን ሀሳብና እይታ ስላጋሩኝ በጣም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።